ይቅርታ ለመጠየቅ ነው ዛሬ የመጣሁትኝ። ትናንትና በለቀኩት ቪዲዮ ብዙ ሰዎች ተቃውሞ፣ ብዙ ሰው የተረዳም ሰው አለ፣ ደግሞ ባለመረዳት ደግሞ negative የሆነ አስተያየት፣ negative የሆነ comment የሰጠኝ ብዙ ሰው አለ እና በእውነት በእውነት ሁላችሁንም ይቅርታ ማለት እፈልጋለሁ። እንድትረዱኝ የምፈልገው ግን ከምንም ነገር አንጻር ሳይሆን እኔ ዩቲዩብ ከጀመርኩኝ ወደ 7 ዓመት ይሆናል። ነገር ግን እኔ ራሴ የምፈልገው serious የሆኑ ነገሮች ነው። ማለት እንደዚህ ያለ ነገር እኔ ራሴ አይመቸኝም፣ support አላደርግም። ዩቲዩብ ላይ ሰው serious ነገር ማየት አለበት፣ serious ነገር ሊተላለፍ ይገባል ብዬ የማስብ ሰው ነኝ። በተለይ ሃይማኖታዊ ጉዳይ ሲሆን of course እኮ አሁን ለዩቲዩብ ንግድ ቢሆን ኖሮ ብዙ የሚሰሩ ነገሮች አሉ። እኔ ላለፉት 7 ዓመታት editing እየቻልኩ፣ ግራፊክስ እየቻልኩኝ ግን ከሃይማኖታዊ ነገር መውጣት አልፈልግም። ብዙ እኮ የሚሰሩ ነገሮች አሉ። Entertainment ላይ ቢሰራ አንዳንድ ሰው ምንድን ነው ይህን ቪዲዮ የለቀከው ለንግድ ነው ምናምን ብሎ የተናገረኝ ሰው አለ። በውስጥም በውጭም ማለት ነው። የራሴ የምላቸው ጓደኞች የራሱ በጣም ተቆጥቶኛል፣ ተቆጡኛሉ። አንዳንድ ሰው ደግሞ የተረዳኝ ሰው አለ። ምንድነው ነገሩ እንግዲህ የሰማዕቷ የቅድስት አርሴማ ቤተክርስቲያን የካ አባዶ ላይ ነው የሚገኘው። በጣም ብዙ ሕዝብ ያለበት፣ በጣም እኔ ስለዛች ቦታ የምነግራችሁ ነገር ኮቪድ ጉባኤ በታጎለበት ሰዓት እኔ የማገለግለው እዛ አካባቢ ነበር የምኖረው እና ምንም አይነት ጉባኤ ሳይታጎል ጉባኤ ኒቆዲሞስ ብለን ወንጌል የምናገለግልበት ትልቅ ቦታ ነውና ቦታውን እጅግ የምወደው ቦታ ነውና ያ ቦታ ነው እንግዲህ የፈረሰው። ማለት አሮጌው ቤተክርስቲያን በቆርቆሮ ላይ ነበረ። ያን የቆርቆሮ ላይ የነበረው ቤተክርስቲያን በአዲስ መልክ እንዲሰራ ሲፈርስ ምንድነው ማድረግ ያለብን? እንግዲህ ጊዜው የማህበራዊ ሚዲያ ነው፣ የ social media ጊዜ ነው። ዘመኑ በ social media ነው ነገሮች ሁሉ የሚከናወኑት የሚደረጉት እና ሰማዕቷ ቅድስት አርሴማን viral እንድትሆን አድርጌ በአንድ ዓመት ውስጥ ነው የሰበካ ጉባኤውም የልማት ኮሚቴውም እቅድ ቤተክርስቲያኑን እጨርሳለሁ እፈጽማለሁ የሚል እቅዳቸውና በአንድ ዓመት ጊዜ ውስጥ ደግሞ ወደ 50 ሚሊዮን አካባቢ ያስፈልጋል። Minimum 35 ሚሊዮን maximum 50 ሚሊዮን አካባቢ ነው ቤተክርስቲያኗን ለመጨረስ የሚያስፈልገውና ቤተክርስቲያኑ አጀንዳ እንድትሆን፣ በሁላችንም ውስጥ አጀንዳ እንድትሆን ስለፈለግኩ ነው ቪዲዮውን በዛ መልኩ ያዘጋጀሁትና እጅግ ርዕሱንም በዛ መልኩ የሰጠሁትና በጣም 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 እጅግ በጣም አድርጌ ይቅርታ ጠይቃለሁ። አንዳንድ ሰው ደንግጫለሁ፣ faint ነቅያለሁ፣ ሌሊቱን ሙሉ አልተኛሁም ያላችሁ ሰዎች አላችሁ። የኔ family ሆናችሁ፣ የኔ ቤተሰብ ሆናችሁ እና እንዲህ እንድታስቡ ስላደረኩኝ እጅግ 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 በጣም ይቅርታ። እንደዚህ አይነት ነገርም በእውነት ነው የምላችሁ በእኔ ቤት አይደገምም። በጣም በጣም አድርጌ ነው እና ይቅርታ መጠየቅ የምፈልገው። ግን የሰማዕቷ የቅድስት አርሴማ የካ አባዶ ደብረ ልዕልና ቅድስት አርሴማ ትባላለች። በልባችሁ እንድትይዟት እፈልጋለሁ። ሁላችሁም ድርሻችንን፣ ሁላችንም ኦርቶዶክሳዊ ድርሻችንን ተወጥተን የወጣቶች እናት የሆነችው፣ እጅግ ተወዳጅ የሆነችው በልብ አሁን ብዙዎቻችሁ የደነገጣችሁት ይገባኛል። ካላችሁ ፍቅር እና ካለው current situation ወቅታዊ ሁኔታ አንጻር ቤተ መቅደሱ እንደፈረሰ አድርጋችሁ እንደተረዳችሁ ተገንዝቤያለሁ። እኔ ግን በዛ መልኩ እንድትረዱት አልነበረም። ጉዳዩን ጉዳያችሁ እንዲሆን ከማሰብ ነው እና በዚህ መልኩ ቪዲዮ ያዘጋጀው ተወዳጆች በጣም አድርጌ ይቅርታ እጠይቃለሁ። ይሄ ቻናል ግን አባቶችን በዛ አካባቢ ያሉ አስተዳዳሪው፣ ሰበካ ጉባኤው ካንተ ብዙ ነገር እንጠብቃለን ብለውኛል እና ባለችኝ ስልክ፣ በዚች ባለችኝ ስልክ even ጥሩ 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 ቪዲዮ ራሷ አልሰራውም፣ ግን እንደው እስኪ issue ላድርገው። በትናንትናው ዕለት ነው እንግዲህ ጥር 8 ነው ቤተ መቅደሱ አሮጌው የፈረሰው። ታቦተ ሕጉ ደግሞ ከዚህ ቀደም ብፁዕ አባታችን አቡነ ሄኖክ ባሉበት ነው። I mean ብፁዕ አባታችን አቡነ መቃሪዎስ ናቸው ቦታውን ከታቦተ ሕጉን ወደ ቢሮ ነው የገባው እና በጣም ያሳዝናል። ይህንን ቤተክርስቲያን ታዲያ በአጭር ጊዜ ውስጥ መስራት አለብን፣ በቃ እንሰራዋለን ብዬ ተስፋ አደርጋለሁ። ተወዳጆች እጅግ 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 በጣም ይቅርታ። የሰማዕቷ ረድኤት በረከት አይለየን። እግዚአብሔር ደግሞ ሁላችንም ይታረቀን፣ ይቅር ይበለን። እኔም በእግዚአብሔር ዘንድም አጸያፊ ሆኖ ሊሆን ይችላል፣ አላቅም። እኔ ለበጎ ነገር ብዬ ነው በዚህ መልኩ የሰራሁት። እግዚአብሔር ደግሞ ይቅር እንዲለኝ እኔም እግዚአብሔርንም ይቅርታ መጠየቅ እፈልጋለሁ። እናንተንም ደግሞ ቤተሰቦቼን በዚህ አጋጣሚ ይቅርታ ማለት እፈልጋለሁ። ተወዳጆች ግን ትልቅ family እንዲሆን እፈልጋለሁ። የምንሰራው መንፈሳዊ ነገር ነው። ዓለማዊ ነገር ምንሰራ of course ብዙ ነገር መስራት ይቻላል፣ ግን የምንሰራው መንፈሳዊ ነገር ነው። ስለዚህ ተወዳጆች family እንሁን። Like፣ subscribe፣ share አድርጉኝ። ይቅርታዬን ደግሞ እንድትቀበሉት እወዳለሁ። ይቅርታ ካደረጋችሁልኝ ያያችሁት በ comment መስጫ ላይ ይቅርታችሁን አስቀምጡልኝ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ። ሰላማችሁ ይብዛ በያላችሁበት።